Of Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
ዝናዬ ይባላለሁ። በቅድሚያ እግዚአብሔርን አመስግኑልኝ። ሁሉም ሰው ያመስግኑልኝ። ዓለም ውስጥ ነበርኩኝ። ከባድ ከባድ ሁኔታ ውስጥ ነበርኩኝ። በአንድ ወቅት እግዚአብሔር በምክንያት ነውና የሚሰራው የጎድን አጥንቴ ታመምኩኝ በኃይለኛ ወድቄ ከሆነ ነገር ላይ እና ማታ በጣም ጭንቀት ላይ ያለው የእግዚአብሔር ሰው እስቲ ቴሌቪዥን ከፍቼ የሚያማችሁ ቦታ ያዙና ጸልዩ፣ ልጸልይላችሁ በእጃችሁ ያዙና ሲል ያዝኩትና ተጸለየልኝ። የመጣሁት ከባሌ ነው፣ remote ባሌ ሩቅ ቦታ ነው በጣም። እና ጸለይኩኝ፣ ላበላብ ሆንኩኝ። በጣም ነው የሚያመኝ፣ የጎድን አጥንት እንደመሰበር ነገር ነው። እኔ እንግዲህ አላቅም፣ የምታውቁ ሰዎች ሐኪሞች ልታውቁ ትችላላችሁ። ይከብዳል። እና በጣም እያመመኝ ተኛው፣ እንቅልፍ ወሰደኝ እና ጠዋት ስነሳ በግራ ይሁን በቀኝ አላቅም። ሌላ ሁለተኛው ነገር ከ86 ዓመተ ምህረት ጀምሮ እቅማለሁ፣ አጨሳለሁ፣ እጠጣለሁ። አደገኛ አደገኛ ሁኔታ ውስጥ እንዳለው ግን አውቀዋለሁ። ቤቴል ቲቪን እከታተላለሁ። በዚህ አጋጣሚ የእግዚአብሔር ሰው እሱንም በጣም ወድሃለሁ። እያየው አሁን በእርግጥ ከ7 ዓመት በፊት የሆነ ነገር እየመጣ እንደምመለስ ይነግረኛል። እንዲሁ ይመስለኛል። ከ7 ዓመት ያደግኩት በኦርቶዶክስ ቤተሰብ ውስጥ ነው። ቤተሰቦቼ መናፍቃን፣ ከሃዲያን ምናምን የሚል ለዚህ community እንትን አላቸው። እዛ ውስጥ ነው ያደግኩት። እኔ ግን ከ7 ዓመት በፊት የሆነ ነገር ወደ መስመር እንደምገባ ይነግረኝ ነበር። አሁን ልጄ የመጀመሪያ ልጄ አሜን ነው ስሙ። የሚገርማችሁ ነው። አሜን ብዬ ነው ስም ያወጣሁለት። ለምን እንደሆነ አላውቅም። ሁለተኛዋ ሴት ናት፣ ሃሌሉያ ናት። እሷ ደግሞ ይህ ነገር የሆነልኝ እኔ ታመምኩ የምላችሁ ሰኔ መጀመሪያ አካባቢ ላይ ነውና ተፈወስኩ። አንድ እህት አለችኝ በጌታ የሆነች አምቦ አካባቢ ነው የምትኖረው። እኔ ባሌ ነኝ ያለሁት። እሷ ሁሌም እንደምጸልይልኝ አውቃለሁ። ተግታ ለእኔ ትጸልይልኛለች። እኔ ሰው እንደሆን ከእስራት እንድፈታ እንደምጸልይልኝ አውቃለሁ ነበረ በኃይለኛውና እሄዳለሁ። ጸልይልኝ እባክሽ፣ እንዴት ሆኜ ነው የምወጣው እባክሽ እያልኩ ለምናት ነበር። ጸልይልሃለሁ፣ አይዞህ አንድ ቀን ትፈታለህ እንዳለችኝ የእግዚአብሔር ሰው ምክንያት አድርጎ እኔ አሁን ተፈትቻለሁ። ደስ ይበላችሁ ሁላችሁ።
ሃሌሉያ። ቆይ ምንድን ነው ባሌ ግንሪ ምንድን ነው? ከየት ነው የመጣው?
ደሎመና አካባቢ ሀረና ቡሉቅ የሚባል ቦታ አለ።
ዶሎመና።
አዎ፣ ከዛ ነው የመጣሁት።
ከዛ ነው የመጣው። መቼስ ጠረፍ ነው።
ጠረፍ ነው እጅግ በጣም።
ቆይ እኔ መጥቼ እጄን ጭኜ ነው የተፈወስከው?
በፍጹም።
ጫቱንም ሲጋራውን መጠጥ
ጫቱንም ሲጋራውንም መጠጡንም ህመሙንም በቴሌቪዥን ነው።
ባካችሁ ቆመን እስኪ ለጌታ ለኢየሱስ እናሰባስብ። በተለያየ ዓለም ላይ ያላችሁ ይህን ምስክርነት የምትሰሙኝም በአረብ ሀገር ላይ በሰው ቤት ውስጥ ሆናችሁ በአፍሪካ በተለያየ ስፍራ በዓለም በኢሮፕ በአፍሪካ ብቻ በሆነ ስፍራ ላይ ሆናችሁ በእውነት ነው የምላችሁ የምታመልኩት እግዚአብሔር ዛሬም ይሰራል። እኔ የማመልከው እግዚአብሔር በነ ጳውሎስ ዘመን ሰርቶ ያለፈ ብቻ ሳይሆን ዛሬም በእኔ ዘመን በእኔ ላይ ሆኖ ሙታንን ያስነሳል፣ እውራንን ያበራል፣ ሽባዎችን ይተረትራል። በሰው አቆጣጠር ያበቃውን ነገር ሕያው ያደርጋል። ያመነ ሰው ጮኾ አሜን ይበል። ጌታ ምስክሬ ነው። የኔ አምላክ፣ እኔ ማመልከው አምላክ አልፋ ኦሜጋ፣ ፊተኛ ኋለኛ፣ በአንድ ጊዜ በሁሉ ስፍራ የሚገኝ ኢየሱስ እናንተ እዚህ ሆናችሁ የሰማይ አምላክ ቤታችሁ ቀድሞ ችግራችሁን ምንጭ አደረገ፣ የበሽታችሁ ምንጭ አደረገ። ያመነ ሰው ጮኾ አሜን። ተቀመጡ። አሁን ጫቱ ምኑ ምኑ ቀርቶ ሁሉ ነገር።
ሁሉ ነገር። ምንም የለም።
ምንም ነገር የለም።
ጫት የለም፣ ሲጋራ የለም፣ መጠጥ ብዙም አይደለም። ድሮም ይነጋል፣ ስቅም።
እየቃምክ ይነጋል።
በእውነት ይነጋል። ካላለቀ አልተወውም። ቢያልቅም እፈልጋለሁ። ከተገኘ ይቃማል። ካለቀ ግን ምን ታደርጋለህ? በቃ አልቋል።
መተኛት።
መተኛት።
ወጋው በኢየሱስ ስም። የከራባ መንፈስ ዛሬ ጸልያለሁ በኢየሱስ ስም። ከኔ ጋር ጸልዩ። በዚህ screen የምታዩ የትኛው እላያችሁ ላይ የተጫነ የሌዝቢያ መንፈስ፣ የሰዶማዊነት መንፈስ፣ የርኩሰት መንፈስ፣ የመጠጥ መንፈስ፣ የጫት መንፈስ፣ የሺሻ መንፈስ፣ የጋንጃ መንፈስ በጌታዬ በኢየሱስ ስም ዛሬ ጸልያለሁ። ተሰበረ፣ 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 ተሰበረ። Yes. ተቀመጡ። እሺ።
እና አንድ ጥያቄ አለ። የእግዚአብሔር ሰው የምጠይቀው ብዙ ጓደኞች ነበረኝ፣ የማህበሬ አባላት ማለት ነው።
የምን አባላት?
የኔ ማህበር አባላት፣ የጫት ማህበር፣ የሲጋራ ማህበር፣ የመጠጥ ማህበር። እነዚህ አባላቶቼ የሉም። አሁን ብቻዬን ነኝ፣ ግን ከእግዚአብሔር ጋር ነኝ። የእግዚአብሔርን ሰው የምጠይቀው ነገር ለእነሱና ለልጆቼ እንዲጸልይልኝ ካልከበደው ሰዓት ካልወሰድኩበት ጠይቃለሁ። ለልጆቼና ለጓደኞቼ።
መጽሐፍ እንዲህ ይላል በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት አይደል የሚለው? በነፃነት እንድኖር ክርስቶስ ኢየሱስ ነፃ አወጣን። እጃችሁ ዘርጉና እንዲህ በሉት፣ የእሱ ልጆችም የእሱ ማህበር ቀጣይ ወደዚህ ቤት ሲመጣ በሚኒባስ አጅቦት ለናዝሬቱ ለኢየሱስ በኢየሱስም ገቢ አድርገናቸዋል።
አሜን።
በኢየሱስም ከጫት ሱስ፣ ከሲጋራ ሱስ፣ ከመጠጥ ሱስ ገቢ አደረግናቸው።
አሜን።
ያመነ ሰው ጮኾ አሜን። በቃ አለቀ።
አሜንና ሃሌሉያ ናቸው።
አሜንና ሃሌሉያ። ተባረኩ። የእግዚአብሔር ልጆች ሆነው አገልጋዮች ናቸው። ለጌታ ለኢየሱስ።